ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እንዴት ናችሁ? እሁድ እንዴት ነው? እንግዲህ እሁድን ጀምረነዋል። ነጋ እንግዲህ እያረፈድን ነው ማለት ነው። እና እንደምናችሁ ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ክብሩ ይስፋ። እናንተ ጋም ሰላም እንደሆነ ተስፋ አለኝ ማለት ነው። እንዴት ናችሁልኝ? እኔ ጋም እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ሰላምታ ላብዛባችሁ። ዛሬ በጣም ልቤን የነካኝ ነገር ስላለ ነው። ስደት መቼ እንደሚያልፍልን አላቅም እና አንዳንድ እኛ ወጣቶችስ ምንም አይደለም ሰርተን መከራውንም ስቃዩንም እንችለዋለን። ግን ትልልቅ ሰዎችስ ለምንድን ነው ግን የሚሰቃዩት? ለምንድን ነው ይሄንን እንትን በቃ ይሄን የሰው ሀገር እንትን ብለው በቃኝ ብለው ወደ ሀገራቸው ገብተው እንትን ማረፍ በሚችሉበት ሰዓት ላይ ይሄ ሁሉ መከራ የሚደርስባቸው ማለት ነው። በእውነት ነው የምላችሁ፣ በጣም የመጨረሻ ልቤን የነካኝ እውነት ብታምኑም ባታምኑም በጣም ነው ልቤን የነካኝ ማለት ነው። እነዚህን እናት እንግዲህ የስንት ልጆች እናት ይሆናሉ። እንግዲህ ልጆቻቸው ሰርተው እነሱን በሚያሳርፉ ሰዓት ዛሬ ግን እነሱ እየተደበደቡ እነሱ እየተገረፉ እየሰሩ ወደ ሀገራቸው ለመግባት እንትን ይላቸዋል ማለት ነው። በእውነት ስሜታዊ ነኝ እኔ እንጃ የመጨረሻ ልቤን የነኩኝ ማለት ነው። እና ግን ይሄንን record ም ሰምቶ እንግዲህ ይሄንን የእነሱ record ሰምቶ ልቡን የማይነካው ሰው የማይሰማው ሰው አለ ብዬ አላምንም። እውነቴን ነው የምላችሁ። በጣም ነው የመጨረሻ ልብ ይነካሉ። እና እማማ ይባላሉ። እማማ ነው ስማቸው። እንትናቸው ቻናል ነበራቸው። ቻናላቸው ተዘግቶባቸው አዲስ ከፍተው ነው ማለት ነው። እና ወደ ሀገራቸው ሊገቡ 4 ወር ሲቀራቸው ሰውየው ምን እያደረጋቸው እንዳለ የስራ ቦታቸው ማለት ነው። እና በጣም ከባድ ነው ቤተሰቦቼ፣ እውነቴን ነው የምላችሁ። እኔ አሁን ለምንድን ነው እነሱን በእነሱ ምክንያት የመጣሁት? እነሱ አሁን ያስተላለፉት መልእክት ትንሽ ልቤን ስለነካኝ የመጨረሻ እውነት ልቤን ነክቶኛል። እናም በጣም አሳዝነውኛል። እናቴስ ብትሆን እንዴት ነው የሚለው እውነቴን ነው የምላችሁ። እናቴስ ብትሆን ምን ያህል ነበረ ይሄ ነገር የሚሰማኝ ማለት ነው። እና በጣም ከባድ ነው። እስቲ እናንተ ደግሞ ይሄንን record ሰምታችሁ ያልተሰማችሁ ሰዎች እንግዲህ ይኖራል ብዬ ተስፋ አላደርግም። ይሄ record ሰምታችሁ ግን እነዚህን እናት እንደምንተባበራቸው እውነት እንደማታሳፍሩኝ ተስፋ አለኝ ማለት ነው። እነሱን ሁላችንም ባለን በሌለን ደምረናቸው ቤተሰብ አድርገናቸው እነሱን አይዟችሁ በርቱ እንድንላቸው እንግዲህ ተስፋ አለኝ ከእናንተ ማለት ነው። አንዴ ድምጻቸውን ላሰማችሁና መልሳችሁ እንትናቸውን link ኣቸውን copy እንትን አድርግላችኋለሁ። እናም ደግሞ የ YouTube channel profile ኣቸውን እለጥፍላችኋለሁ ማለት ነው። እያንዳንዳችሁ ያላችሁ እንኳን አይደለም እነሱን ለመተባበር እናታችን ለመተባበር ይቅርና ለማይሆን ከንቱ ነገር ለስድብና ለማሽማጠጥ ለቀልድ፣ ለጨዋታ፣ ለሳቅ እንኳን ስንቶቹን ስንደምር እንውላለን ማለት ነው። ግን እነዚህን እናት ደግሞ ቤተሰብ እያደረግን ሁላችንም እንደምናበረታታቸው ተስፋ አለኝ ማለት ነው። አንዴ ወደ እነሱ ልውሰዳችሁ፣ ምን እያሉ እንዳሉ እንግዲህ አዳምጧቸው። በጣም ነው ልብ የሚነኩት፣ እግዚአብሔርን ነው የምላችሁ። እና በተቻላችሁ አቅም እንደምትረዷቸው ደግሞ ተስፋ አለኝ።
Hello፣ በዓለም ላይ ያላችሁ እህት ወንድሞቼ እንደምናችሁ፣ ደህና ናችሁ ወይ? ሰላም ናችሁ ወይ?
ቆይ አንድ ጊዜ በጣም ይቅርታ፣ ቪዲዮ እያጫወቅኩ ስለነበረ ትንሽ እንትን ብለዋል።
ሰላማችሁ ይብዛልኝ በያላችሁበት። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሀገራችንን ሰላም ያርግልን፣ ረድኤት በረከት ይስጥልን፣ ጆሮ መግቢያችንን ሰላም ያርግልን፣ በቃ ይበለን። ዛሬ ተካሜራ ውጭ ነው የመጣሁት። ከሰዎች ጋር ተጣልቼ ጉዴ ልነግራችሁ ነው። ግን
ትልቅ ሰዎች ናቸው፣ እግዚአብሔርን አርጅተዋል። እንግዲህ እነሱ እየሰሩ እየተመቱ እየሰሩ እኛ ግን
እብደቱ ጨምሮ ከትናንት ወዲያ ሁለት ጊዜ ደበደበ።
ይሄ ከ2 ቀን በፊት የተሰራ ቪዲዮ ነው። አዳምጡት በደንብ።
ይለኛል። ከትናንት ወዲያ ካትጠፋይ ብሎ ሁለት ጊዜ በእርግጫ በጥፊ በእርግጫ በጥፊ በእርግጫ። እሺ ይቅርታ እፈልጋለሁ። እሺ ገንዘብ አምጪ፣ እሺ እሰጣለሁ። ገንዘብ እኮ ቢሰጥ የአባት ነው፣ ምን ችግር አለው ብሎ ለቀቀኝ። ደግሞ ጠራኝ፣ ደግሞ ጠራኝ። አላገኘሽውም? አላገኘሁትም። ነይ በጥፊ በእርግጫ በጥፊ በእርግጫ። እዚህ ሀገር የሚገላግል የለም። ብትጮህ ምን እኮ ጮህ ያለው ዝም ብዬ ልማድ ስለሆነብኝ ነው እንጂ እንደው ከዛ በኋላ ለቀቀኝ። ትናንትና ደግሞ ልጁ ትምህርት ቤት ሄደው ልጅ ተኝታለች ፎቅ። እንግዲህ የእኔ ተራ አይደለም የዛችኛ ተራ ነው። ያችኛ ደግሞ ሌላ ልጆች ክፍል ልብስ ትተኩሳለች። እኔ ደግሞ ወጥ ቤት ለሰውየው ሾርባ ልሰራ ገንፍሎብኝ ልጃ ምናምን እጠርጋለሁ። የዛ ስጠርግ ልጅቷ ደግሞ እየጮች በሩ ጥርቅም ያለ ስለሆነ ወጥ ቤቱ ደጅ ስለሆነ ስታለቅስ ምናምን አይሰማም። መታ በሩን ስትከፍት ልጅት እኔም ድጃ ስጠርግ ሰውየው ደግሞ ከስራ የመጡ 5 ሰዓት ከምናምን በጠዋት ቶሎ ነው የተመለሰው። የውጩን በር ሲከፍት ኪብ ተገናኘ። ለምን እስካሁን ድረስ ልጅትን አልያሻትም አልሰማሻትም? ኧረ ይሄ ገንፍሎብኝ ይሄ ልጠርግ ብዬ እኔ ደግሞ ተበኋላዋ ያችኛው ልጅ አለች ብዬ ነው ስለው ምን አገባሽ ስለሷ ይህስ ምን አባቱና ብሎ በእርግጫ ቢመታው ያን ሾርባ ደግሞ ሜዳው ሀገር ሚዱ ሾርባ ጽዳት ብታይ ምድጃ ጽዳት፣ ቤት ጽዳት እኔም በጥፊ ጠፍጥፎ በእርግጫ ጠፍጥፎ ከዛ በኋላ ደግሞ ነይ ሳሎን ደግሞ ሳሎን በእርግጫ በጥፊ ጠፍጥፎ ጠፍጥፎ ከዛ ደግሞ ታለ ዛሬ እንዳይደገምሽ ልጅት እያለቀሰች የወይ ልጅ እገልሻለሁ ብሎ ደግሞ ወጥ ቤት መጥቶ ደግሞ ሁለት ጊዜ ደበደበኝ።
በጣም ነው ልብ የሚነኩት። እስከ መጨረሻው ብታዳምጡት በእውነት ታዝናላችሁ። እንዳለ ደግሞ ወደ ጽዳት ማለት ነው። ወይ ስደት ምን እንደሚያደርገን።
እኔ ድንጋይ ክክ ለብሼ ሞታለሁ ብዬ ማልቀስ የለ ዛሬም ማልቀስ የለም። እንደ ድንጋይ አድርጎኛል። እኔ እንጃ እኔ ምን ሊያደርገኝ ነው አላውቅም። ድንጋይ ምክንያቱም ብሞትስ በስመ አብ እኔ ሀገሬ መግባት ፈልጋለሁኝ። ሰውየው በቀልቡ አይደለም በልበል ይለዋል። እላዩ ላይ ያለው ሰይጣን እኔን ሊገለኝ ያችኛይቱን እኮ ምንም አይላትም እንዴ እኔም ብቻ ሊገለኝ እንደው ጠዋት ማታ እሱ ጋር ይሄን ያህል ብዙ አመት ስለቆየው ደግሞ አሁን 8ኛ አመቴ ነው። ተሰለቻችተናል፣ ሰልችቷል እሱ እና ልሞት ነበር። እግዚአብሔር ተጋርዶልኝ ነው። እግዚአብሔር ይመስገን። ወንበር ሁላ አንስቶ ነበር ሊመታኝ፣ አልመታኝም። ያው በጥፊ በእርግጫ ነው። ሆዴንም አላገኘኝም። ሸሸግ አደርገዋለሁ። አልተሰበርኩም፣ አልተገመስኩም። እግዚአብሔር ይመስገን። እኔ ጠንካራ ነኝ። ይሄ ሁላ ብትር ወርዶብኝ ምንም ደህና ነኝ፣ እግዚአብሔር ይመስገን። ራሴን ብቻ በጣም በጥፊ እያዟዟረ የመታኝ በእርግጫ የመታኝ ራሴ ተናውጧል።
አያችሁ፣ በጣም ነው የሚያሳዝኑት። እግዚአብሔርን የመጨረሻ እናታችንስ ቢሆኑ የእኔ እናትስ ብትሆን
መድኃኒት ቢኖር ለራሴ ጥሩ ነበረ። ወደፊት ችግር እንዲያመጣብኝ ራሴ በጣም ተጎድቷል እንጂ ሌላው ሰውነቴ ይሄ ቂጤ ምናምን ጭኔ ቢመታኝም ይድናል። ግን ብዙ አሞኛል እንደ ስትራቦ። ልጆች በእኔ የደረሰባችሁ በሁላችሁም እንዳይደርስ። እንደው በ8 አመቴ በሰላም ለመግባት 4 ወር ሲቀረኝ እንደዚህ አይነት አደጋ ይደረስብኝ። እኔ እኮ እንደዚህ አይነት አደጋ ይደርስብኛል ብዬ በምንም አስቤ አላውቅም። እኔ እንደውም መጨቅጨቅ ከጀመረ ቆይቷል። እኔ ግን እቃ ይዤ እንዲሄድ ብዬ ነበር ቻል ያረኩት። እንግዲህ እግዚአብሔር አላለውም። ትንሽ እየኮተት በሁለት ሻንጣ በትንንሽ ይዣለሁኝ። ሌላው የራሱ ጉዳይ፣ ብዙም እቃ የለኝም። ያው ልጆች ምናምን ብር ተበድረው የነበረ አንድ 30 ብር የራሱ ጉዳይ። ያው ደሞዝም ደግሞ ብዙ አልሰራውም፣ ገና 10 ቀን ነው የሰራው።
የእኔ እናት በጣም ነው የሚያሳዝኑት። እግዚአብሔርን
ይሁን የራሱ ጉዳይ።
የመጨረሻ
እኔ ዛሬ ሸሌ ሲሄድልኝ እኔ ነፍሴን አውጪኝ ወደ ማታ እሄዳለሁ ኤምባሲ። ፖሊስም አገኘኝ ምንም አገኘኝ ችግር የለውም። እኔ ህጋዊ ስለሆንኩ ችግር የለውም። ታክሲ ይዤ ኤምባሲ እሄዳለሁ። ኤምባሲ ከሄድኩ በኋላ እሱ ሰውየው ተጠርቶ ስልክ ቁጥሩን ሰጣችኋለሁ፣ የቤት ቁጥሩን ሁሉም ስለማቅ ተጠርቶ ትኬት ይቆርጣል። እሄዳለሁ ኢትዮጵያ። በስንት ቀን እንደምገባ አላውቅም። ግን ስልኬ ምናምን ኤምባሲ ያሉ ሰዎች ስልኬ ምናምን ስለሚቀሙኝ ስልኬ ይዘጋል። ኢትዮጵያ ሄጄ አስተካክዬ እስከምከፍት ድረስ እናንተ ደግሞ share እያረጋችሁ live ላይ pin እያረጋችሁ subscribe አስደረጉኝ ልጆች። የከፋኝን ያህል ደስ አሰኙኝ ተናንተ እንዳልለይ። ከፍ ካለልኝ ስራውን ልቀጥልበት እችላለሁ። ለጨዋታው ለሁሉ ነገር ኢትዮጵያ መግባቴ እንደውም ለእኔም ጥሩ ነው፣ ይበቃኛል፣ አርጅቻለሁ። ለነፍሴም ደግሞ ቤተክርስቲያን ስሜ ስራ የምሰራውም አላጣ ደግሞ የድሀ ሀገር አዲስ አበባ የኖርኩበት አዲስ አበባ እምዬ አዲስ አበባ ሰላም ይሁንልኝ፣ ምን ችግር አለብኝ? እና አሁን ብዙም አልተጎዳውም፣ ግን ራሴ ተጎድቷል።
የእኔ እናት
እና አሁን ደግሞ ዛሬ በሰላም ይሄድልኝ እንዳይደግመኝ ምሳውን በልቶ ይሄዳል። ከዛ በኋላ ወደ ማታ ሰውየው ሚያየኝ በ confidence ሻንጣዬን ይዤ እሄዳለሁ። እዚህ ያለው ሰው ሁላ ፊት ፊቴን ነው የሚያየኝ። እንዴ ይቺ ልጅ አትሄድም እንዴ እስከምትሞት ነው የምጠብቅ እያሉ ይሆናል። ብዙ ሰው ተጨንቋል። ግን ለእኔ አልተነፈሱልኝም እንጂ ፊታቸው ያስታውቃል። ሽቅብ ቁልቁል ነው እንዲሁ በደንብ ነው የሚያዩኝ። ምክንያቱም እጮኻለሁኝ፣ ምን እላለሁኝ፣ ድምፅ በጥፊ ሲመታኝ በእርግጫ ሲመታኝ ድምፅ ያስተጋባል። ሰው ይሰማል አይደል እንዴ? እዚህ ሀገር ሰው ያው አይገላግልም፣ ብትሞችም አይገላግልም። ምን አይነት ሀገር ነው?
እናቴ እንደዚህ እየተመታች ማለት ነው በሰው ሀገር ላይ።
አይገላግልም። ለዛ ነው እና ይሄን ቪዲዮ መስራትም አላሰብኩም። እንደው ዛሬ እስኪ ትንሽ ቪዲዮ ልስራላቸው ብዬ ነው እንጂ ከዛ አጥር ጥግ ምናምን ቆሜ እንደውም እንቅልፍ አልወሰደኝም። ያው በጠዋት ተነስቼ አሁን
ጭንቅላት ይነካል። እግዚአብሔርን የመጨረሻ ራስ ያሳምማሉ። እናቴ ትሙት። እስቲ እናንተ ይሄ ነገር በእናታችሁ ቢሆን ምን ታስባላችሁ? እውነቴን ነው የምላችሁ። እኛስ ጉልበት አለን፣ ሰርተን እንበላለን፣ ብንመታም እንችለዋለን። ብዙ ስቃይ ቢደርስብንም ያንን ስቃይ እንችላለን። ግን እነዚህ እናት እንግዲህ አስባችሁታል፣ አስባችሁታል። እውነታቸውን ነው። በአሁን ሰዓት ቤተክርስቲያን ሄደው ቆርበው በሚጸልዩበት ሰዓት ላይ፣ ቁጭ ብለው በሚጦሩበት ሰዓት ላይ ይሄ ሁሉ የሰው የማንም እንትን በእነሱ ሲጫወትባቸው አያሳዝኑም? በጣም ነው የሚያሳዝነው። እውነት ጸሎት ያስፈልገናል። ብቻ እኔ ምንም ልል አልችልም። በጣም ከብዶኛል። እግዚአብሔርን የመጨረሻ ልብ ይነካሉ እናታችን። ብቻ ፈጣሪ አምላኬ በሰላም ለሀገራቸው ያብቃቸው፣ መንገዳቸውን ያስተካክልላቸው፣ መልካሙን ነገር ይግጠማቸው። ሌላ ምንም ልላቸው አልችልም። መልእክቴ ይሄ ነው። ግን ለእናንተ ደግሞ ያለኝ መልእክት አደራ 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 የምላችሁ እዚህ ቤተሰቤ ውስጥ ያላችሁ ሁላችሁም በተቻላችሁ አቅም እነሱን ቤተሰብ አድርጋችሁ comment ጽፋችሁላቸው፣ ደህና ደህና comment ጻፉላቸው። እውነትና የእናንተን comment እንኳን እያዩ እንዲጽናኑ ጻፉላቸው። አደራችሁን አደራ ቤተሰቦቼ ማለት ነው። በእውነት በጣም እናታችን እንግዲህ በዚህን ሰዓት ላይ እንደዚህ ስትሰቃይ እኔ ምን ይመስለናል? እውነቴ ነው የምላችሁ። እና እኔ ቪዲዮ ልሰራ ራሱ አላሰብኩም፣ ግን አደራ ለእናንተ አደራ ልሰጥ ነው ዛሬ የመጣሁት እና በጣም ልቤን ነክተውኛል። ፈጣሪ አምላኬ ደግሞ እነሱን በሰላም ለሀገራቸው እንዲገቡ ያብቃቸው ብላችሁ ጸልዩልኝ። እነሱንም ሰላማቸውን ያብዛ። ይኸው እንግዲህ የሳውዲ ህይወት እንደዚህ ነው። በጣም እንግዲህ በእድሜ የሄዱ ናቸው። አስባችሁታል? ለማንኛውም የ YouTube ቻናላቸውን እንትን profile ኣቸውን እንትን ላይ ለጥፍላችኋለሁ። ግን ይሄንን በጣም ልብ የሚነካ ነው እውነት። እየገባችሁ comment ጻፉላችሁ። ለማይሆን ነገር ራሱ comment እንጽፋለን፣ እጃችን አቃጥለን ማለት ነው። ጻፉላቸው፣ comment ኡን እያዩ እንኳን ይጽናኑ ማለት ነው። አሁን ከስራ ወጥተዋል፣ ከዛ ካሉበት ቦታ ወጥተዋል። ግን የት እንዳሉ አላቅም። ለማንኛውም እንደገና ደግሞ አጣርቼ የት እንዳሉ ካገኘውኝ ደግሞ እንደገና ወደ እናንተ እመጣለሁ ብዬ ተስፋ አደርጋለሁ። ግን እባካችሁን ቤተሰቦቼ ቤተሰብ እያደረጋችሁ ደህና ደህና comment ጻፉላቸው እባካችሁን። እሱን እንኳን እያዩ ይጽናኑ ማለት ነው። በእውነት በጣም በጣም እኔ እንጃ ብቻ ልቤን ነክተውኛል የመጨረሻ። እኛ ወጣቶችስ እሺ ምንም ማለት አይደለም፣ ምንም ስቃይም ቢደርስብን እንችለዋለን ማለት ነው። እነሱ ግን ይኸው እንደሰማችሁት ነው ድምጻቸውን፣ እንግዲህ የራሳቸውን ድምፅ ነው የሰማችሁት። እባካችሁን እንግዲህ እየገባችሁ ቤተሰብ አድርጉልኝ በተቻላችሁ አቅም ማለት ነው፣ ባላችሁ ቤተሰብ አድርጉልኝ። በጸሎታችሁ ደግሞ አስቧቸው በሰላም ወደ ሀገራቸው ገብተው ሰላማቸውን እንድናገኛቸው ማለት ነው። በሰላም እንድናገኛቸው ጸልዩላቸው ላለው የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት፣ የእግዚአብሔር ምሕረት ከእናንተ ጋር ይሁን። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ሰላማችሁ ይብዛ። Bye bye።